Bass ኡ አጫወቱ ይሄ ነው። ሰላም ሰላም ሰላም፣ እንዴት ናችሁ? የ22 አዲስ ቤተሰቦች ሁሉም ሰላም ነው? ተክሌ ብርሃነ መስቀል ነኝ። እንግዲህ ባለፈው የጀመርነውን የ mixing ትምህርት ቀጥለናል። ባለፈው drum ን እንዴት mix እንደምናደርግ አሳይቻችኋለሁ። በጣም ወዳችሁታል፣ እየተማራችሁበት እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ bass እንዴት mix ይደረጋል የሚለውን ደጋግማችሁ ጠይቃችሁኛል። ደግሞም ከ drum በኋላ ወደ bass እንደምንሄድ ባለፈው ነግሬያችሁ ስለነበረ ዛሬ ወደ bass እንሄዳለን። Bass እንዴት ነው mix የሚደረገው የሚለውን በተወሰነ ደረጃ ለማየት እንሞክራለን። እርግጠኛ ነኝ በጣም የምትጠቀሙበት ቪዲዮ ነው። ቪዲዮን እስከ መጨረሻው ድረስ ተከታተሉት። አሁን ወደ ትምህርቱ እንለፍ። እሺ፣ እንግዲህ ለእናንተ ለማሳየት አንድ ሙዚቃ ሰርቻለሁ። Bass አለ። ይህንን bass የተሰራውን ሰሙትና እሱን mix እናደርጋለን። ምን ያስፈልገዋል? እንግዲህ እያንዳንዱ ሙዚቃ ወይም ደግሞ እያንዳንዱ drum bass የተለያየ የ mix አይነት ሊጠቀም ይችላል። እኛ አሁን የምናደርገው እንግዲህ እኔ ለሰራሁት ሙዚቃ ወይም ደግሞ ለመረጥኩት አጫወት የሚሻለውን እናደርጋለን ማለት ነው፣ እናስተካክላለን ማለት ነው። ይሄ ነው bass ኡ፣ አጫወቱ ይሄ ነው። እርግጠኛ ነኝ ጠቃሚ ትምህርት ታገኙበታላችሁ ብዬ አስባለሁ። ይሄ ትምህርት ቆንጆ ነው፣ ይረዳችኋል በብዙ አቅጣጫ። Solo ላድርገውና እንመልከተው። Equalizer ኣችንን እንክፈት እስቲ እንስማው። እንደምትመለከቱት ሙሉ almost ከ20 ሄርዝ ጀምሮ እስከ 20፣ almost እስከ 20 አካባቢ ሄርዝ ሙሉን range ሸፍኖታል ማለት ነው። ስለዚህ ይሄ bass ኡ ይሄን ያህል አይሸፍንም። ምናልባት አቀራረጽ ላይ የገቡ የ room ኡ ሊሆን ይችላል፣ አንዳንድ መስተካከል ያለባቸው ነገሮች እዚህ ውስጥ እንዳሉ EQ ላይ በደንብ መሰራት እንዳለበት የሚያሳይ ስለሆነ ትኩረታችን ምን ላይ ይሆናል ማለት ነው? Equalization ላይ ይሆናል። እንከፍተዋለን። እሺ፣ እየታፈነ ነው፣ ጥራት ይጎለዋል። ይህን ለማስተካከል መጀመሪያ equalizer እንከፍታለን። እዚህ EQ ውስጥ frequency የሚለውን equalizer እጠቀማለሁ። ይህንን frequency መጀመሪያ እንግዲህ cut በማድረግ እንጀምራለን። Cut የምናደርጋቸው ወይ የምንቀንሳቸው የ frequency ቦታዎች አሉ። የምንጨምርበት ደግሞ እንደዛው አለ። የምንጨምርበትና የምንቀንስበትን ትክክለኛ ለሌሎችም bass guitar mix በምታደርጉበት ሰዓት ላይ ስለሚጠቅማችሁ ተከታተሉኝ። እዚህ ላይ እንግዲህ እንመጣና መጀመሪያ cut ልናደርግ ስለሆነ 45 48 ሆኖ cut የማደርገው እንግዲህ more በአብዛኛው sub bass ኡ ላይ በጣም frequency ው በዝቷል። እዚህ ጋር መቀነስ መቻል አለበት። Noticeable ያልሆነው ወይም ደግሞ ስንሰማው ልዩነቱን የማንረዳው ወይም ደግሞ sub bass ላይ ከ20 እስከ 60 ያለው ላይ በጣም የበዛውን ነገር እንቀንሳለን። እስከ 40 ወይ ደግሞ እስከ 30 ያለውን እንቀንስ እስኪ። ከዚህ ላይ ለምሳሌ እመጣለሁ፣ እዚህ ጋር እንደምትመለከቱት 30 አካባቢ ቀንሳለሁ። የተወሰነ እዚህ ጋር እንቀንሳለን። 34። ይህንን cut አድርጌያለሁ። ከዚህ ከ34 ኸርዝ በታች ያለውን እንዳለ clean ያደርግልናል፣ ያጸዳልናል። ሌላውን ድምፅ affect አያደርግብንም ማለት ነው። ሲቀነስም እናንተ ልብ አላላችሁም፣ notice አላደረጋችሁም። ምክንያቱም በጣም low frequency ስለሆነ አሁን ደግሞ መጨመር የሚገባን ትንሽ ደግሞ boost የምናደርገው frequency አለ። የት ቦታ ላይ እንደሆነ አሁን እንመልከት እስቲ። እየሰማን fundamental frequency ውን ነው boost የማደርገው። እሱ ወደ 70 80 አካባቢ እስከ 100 ባለው እሱ ላይ ትንሽ ከፍ አደርጋለሁ። በጣም ሰፊ የሆነ ቦታ እንዳይሸፍን እንደዚህ ትንሽ አሪፍ ነው። አሁን ቆንጆ ነው። አሪፍ ነው። በጣም አሪፍ ነው። እዚህ ጋር ዋናው fundamental frequency ያለበት ቦታ ላይ ትንሽ boost አድርጌዋለሁ። አሁን ደግሞ ሌላ ቦታ ላይ መጥቼ cut አደርጋለሁ። ትንሽ clarity ውን ለመጨመር ማለት ነው። ለመጨመር ትንሽ ጥራቱን ከፍ ለማድረግ እዚህ በሶስተኛው ባንድ መጣና እዚህ ጋር ወደ ከ200 እስከ 400 ባለው frequency ላይ ትንሽ እቀንሳለሁ፣ እየሰማው እቀንሳለሁ። ሳይሰፋ ብዙ ቦታ ላይ ሳይሸፍን የተወሰነ area ላይ እዚህ አካባቢ frequency ላይ እንቀንሳለን። እሺ፣ ይሄ ቆንጆ ነው። አሁን ሁለት ቦታ cut አድርጌያለሁ። እስኪ ደግሞ አሁን ተጨማሪ ደግሞ አንድ ቦታ ላይ ደግሞ boost ላደርግ። ሁለት ቦታ ቀንሻለሁ። ደግሞ አንድ ቦታ ሌላ ቦታ ትንሽ አሁንም presence ኡ እንዲጨምር ማለት ነው። በደንብ እዚህ አካባቢ ላይ አሁን 400 ላይ 300፣ 250 አካባቢ እንደዚህ cut አድርገናል። አሁን እዚህ ጋር 700 ላይ መጣና ትንሽ ደግሞ ከፍ አደርጋለሁ። አሁንም ይሄን ሳደርግ እየሰማን ነው የምናደርገው። ብዙ አይደለም፣ ትንሽ ነው የምንጨምረው። በጣም አሪፍ ነው። በጣም አሪፍ ቆንጆ ነው። እንግዲህ ምናልባት መጀመሪያ የነበረው እና አሁን ያለው ልዩነት ለማወቅ ከፈለጋችሁ እናደርጋለን። እዚህ ጋር bypass አድርገዋለሁ። ለምሳሌ እንስማው። ይሄ አዲሱ ነው። ከ EQ በፊት ደግሞ የነበረው ይሄኛው ነው። ከ EQ በፊት ይሄ ነው። አሁን ያለውን ግዝፈት እንስማው እስኪ። ይሄና አሁን ደግሞ ይሄ በቃ ደስ የሚል bass ነው። ይሄ ደግሞ በጣም ትንሽ የሳሳና አነስ ያለ ነው። በቃ በ headphone የምትሰሙ ከሆነ ደግሞ ልዩነቱን በደንብ ነው የምታስተውሉት እና በጣም የሚገርም ለውጥ አለው ማለት ነው። ማነጻጸር ትችላላችሁ። መጀመሪያ ላይ before እና after ብላችሁ ማለት ነው። ከ EQ በፊት እና ከ EQ በኋላ ምን ይመስላል የሚለውን ትሰሙታላችሁ። በቂ ይመስለኛል። ሌላ ቦታ ላይ ብዙ ባልነካው የተሻለ ነው የሚሆነው። እንግዲህ እነዚህ fundamental የሆኑትን መሰረታዊ የሆኑ ነገሮችን ነው የነገርኳችሁ። Bass EQ ስታደርጉ እዛ area ላይ አሁን ያስተካከልኳቸው ቦታዎች ላይ ትኩረት ልትሰጧቸው ይገባል። እንግዲህ ከዚህ በተጨማሪ በተለያየ መንገድ ለምሳሌ parallel compression እንጠቀማለው። Frequency ለሁለት ሁለት ቻናል አድርጌ low ን እና mid ኡን ለብቻ ነጥዬ አደርጋለሁ። እዚህ ላይ አላደርግም፣ ምክንያቱም አሁን ቀለል ባለ መንገድ ላሳያችሁ። ሌላ ጊዜ ደግሞ በሌላ አሰራር አሳያችኋለሁ። ምክንያቱም በጣም complex የሆነ ነገር አላሳያችሁም። Frequency በጣም ወሳኝ ነገር ስለሆነ frequency ውን እንደዛ ካየን ለምሳሌ compressor ልጠቀም፣ እዚሁ ቀጥታ በ insert ላስገባ፣ በ send ማስገባት፣ በ parallel compression መጠቀም ይቻላል። ዝም ብለን ባለው እዚህ ላይ ላስገባ፣ dynamics ላይ እንመጣለን። እንደዚህ dynamics ላይ መተን compressor ያለው ይሄ እናንተ ጋር ያለው compressor ስለሆነ ቆንጆ compressor ነው። ሌሎችም አሉ። Vintage compressor አለ፣ tube compressor አለ። በጣም ብዙ compressor ኦች አሉ። የተመቻችሁን መጠቀም ትችላላችሁ። ግን እዚህ ጋር parameter ኦችን በትክክል ማመጣጠን አለባችሁ። ከዚህ በፊት የሰራሁት አለ እንዴት compress ማድረግ እንዳለብን threshold ኡ፣ ratio፣ attack፣ release የሚሉትን ነገሮች ያላያችሁ ካላችሁ በደንብ እያንዳንዱን parameter አንድ በአንድ አሳይቻለሁ። እሱን ተመልከቱት። እሺ አሁን የተወሰነ እዚህ ጋር በጣም ratio threshold ኡን ማለት ነው ትንሽ ቀንሰዋለን። 20 ነው የራሱ ሲመጣ ብዙ dynamics ብዙም ስለሌለው እንደዚህ እናደርጋለን። 13 ያደረኩት ratio ዬን ወደ 3.82 አደረኩኝ። Attack ኡን ደግሞ በጣም ፈጥኖ compress እንዳያደርገው የተወሰነ ሚሊሰከንዶች እንዲዘገይ አደርገዋለሁ። ወደ 27 ቆንጆ ነው። ከ20 በላይ ቢሆን ቆንጆ ነው። እሺ release ኣችንን ደግሞ እናስተካክላለን። በጣም ዘግይቶ ስለሆነ የሚለቀው ቶሎ እንዲመለስ እሱንም ዝቅ እናደርጋለን። ይበቃዋል። እንደዚህ 79 ቆንጆ ነው፣ አሪፍ ነው። ፈጠን ፈጠን እያልኩ ማሳያችሁ ያው ብዙ ጊዜ ላለመውሰድ ነው። Saturation ብንጨምርለትም ጥሩ ነው። Saturation እንጨምርለት። እዚህ ላይ magneto እንከፍትና saturation በነገራችን ላይ እዚህ ብቻ ሳይሆን ከፈለጋችሁ እዚህ ጋር መታችሁ ሌላ ቦታ ላይ መጨመር ትችላላችሁ። Saturation ን ለምሳሌ Cubase ኣችሁ ላይ ብትመጡ channel strip ላይ ታገኛላችሁ። እዚህ ላይ saturation መጨመር ትችላላችሁ። Tape saturation አለ፣ tube saturation አለ። እንደ ፍላጎታችሁ ማድረግ ትችላላችሁ። ብዙ አማራጮች አሏችሁ። እኔ የማሳያችሁን መጨመር ያለባቸውን ነገሮች ካወቃችሁ እናንተ የተለያየ እንትኖችን ተጠቀሙ። እሺ። ከፈለጋችሁ እዚህ ውስጥ የተለያዩ የ distortion አይነቶች አሉ፣ መጠቀም ትችላላችሁ። Bass guitar ላይ ብትጠቀሟቸው ቆንጆ ነው። ከ vocal ይልቅ እዚህ distortion ውስጥ ያሉትን ነገሮች ጊታር ላይ ብትጠቀሟቸው መልካም ነው። እኔ አሁን አልጠቀምም፣ ግን እናንተ መጠቀም ትችላላችሁ። ቆንጆ ቆንጆ የሆኑ ሶፍትዌሮች አሉ። እስኪ ትንሽዬ እዚች ጋር ልምጣና ደግሞ ትንሽዬ ምናልባት ትንሽዬ ትንሽዬ reverb ጨምርበት። ብዙ ማድረግ የለባችሁም። በጣም ትንሽ፣ በጣም እንትን ስላለ thin ስለሆነ አሁን ይሄ almost ዘግቼዋለሁ ማለት ይቻላል። ምክንያቱም ከአጫወቱም አንጻር ብዙ እንዳይረብሽ በጣም ትንሽዬ amount ታደርጋላችሁ። ለምሳሌ ይሄው እንደዚህ ብጨምረው ይረብሻል በጣም በጣም ትንሽ። አሁን መኖሩም ብዙም አያስታውቅም፣ ግን space እንዲኖረው ያደርጋል። አሪፍ ነው፣ በጣም አሪፍ ነው። እንግዲህ ሌሎችንም effect ኦችን መጨመር እና ማስተካከል ስላላችሁ በጣም ትኩረት እንድትሰጡት የፈለግኩት እዚህ frequency ውን ነው። ይህንን frequency የት ቦታ ላይ ነው ብዙ ጊዜ የምትቸገሩት? ይህን ይመስለኛል። Frequency የት ቦታ ላይ ነው fundamental frequency ያለው የሚለውን እንድታውቁ ፈልጌ ነው። እነዚህ ቦታዎች መቀነስ ያለባቸው እና መጨመር ያለባቸው የ frequency ቦታዎች ናቸው። Equalization ላይ እነዚህን ለምሳሌ sub bass ኡን የተወሰነውን እንቀንሳለን። እንዲሁ ደግሞ fundamental frequency ያለበት ቦታ ላይ ትንሽ boost እናደርግና ደግሞ እንትኑን እንዳያፍንብን ድምፁን ትንሽ ደግሞ እዚህ ከ2 እስከ 4 ቀንሰን 700 አካባቢ ላይ ደግሞ ትንሽ ከፍ እናደርጋለን። ይህን ስታደርጉ በጣም ውበቱ እየጨመረ መደመጡ presence ኡ ማለት ቀረብ የማለት ነገር ይኖረዋል። Clarity ው ይጨምራል። እንዲሁ ደግሞ ግዝፈቱም ይጨምራል። እዛ ጋር ከፍ ያደርኩት ከ70 እስከ 100 ባለው frequency ስጨምረው እዛ ቦታ ላይ መቆረጥ ያለበትን ደግሞ እንደዛ እያደረግን እናስተካክላለን። ሌሎች ለምሳሌ በሌላ ጊዜ ደግሞ parallel compression እንጠቀማለው። በሁለት ቻናል ተጠቅሜ ያሳያችኋለሁ። ሁለት ቻናል ላይ እናስገባውና bass ኡን ተመሳሳይ የሆነውን ያኔ distortion ም እንጠቀማለን። ቅድም የተጠቀምንበት ቦታ ላይ እንሄድና ብዙ imager ኦችን እንጠቀምና በጣም የሆነ wide የሆነ በደንብ ቆንጆ የሆነ የ bass mix ሌላ ጊዜ ያሳያችኋለሁ። አሁን ግን መሰረታዊ የሆነው የ bass mix ይህን ይመስላል። በቀጣይ ደግሞ ሌላ ቪዲዮ እሰራላችኋለሁ። ቪዲዮን እስከ መጨረሻ ድረስ ከኔ ጋር አብራችሁ ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።